By the way የአንተ አካሄድ ትክክል እንዳልሆነ እየነገርኩ ነው።
Okay፣ እኔና አብ አንድ ነው።
እኔ ገላትያ ላይ፣ ቆይ ተረጋጋ። እኔ ገላትያ ላይ እያወራ አንተ ዘለ ሶስትና አራት ጥቅስ የምጠቅስ ከሆነ ወጥመድ ውስጥ ነው የምትገባው። ሲጀመር እኔ እናንተ እየተከራከርን አይደለም፣ እየተከራከርን አይደለም፣ እየተማማርን ነው።
ጀነራል።
እንዳንተ አካሄድ ከሆነ ግን እዚህ ጋ ያለውን ጥቅስ ለመሸፈን ዘለ ወደ ሌላ ጥቅስ የምትሄድ ከሆነ አያስኬድም። መማማር ከሆነ ያለብን እዛው ላይ ቆመን እንጨርስ።
አዎ፣ ግን ጀነራል ምንድን ነው መሰለ፣ መጽሐፍ ቅዱስ እንድንረዳው የሚያደርገን አንዱን ቃል የሚደግፍና የሚያግዝ ቃል አለ። በእንደዚህ አይነት መልኩ ነው መጽሐፍ ቅዱስን የምንረዳው። አንዱን አንቀጽ ብቻ ወይም ደግሞ አንዱን verse ብቻ አይደለም አንብበን የምንረዳው። እሱን ደግሞ የሚያግዝና የሚደግፍ ቃል ከዚህም ከዛም ከዛም አምጥተን ነው የሆነ አካል ያለው ነገር ልናገኝ የምንችለው። አንድ ቦታ ላይ የተጻፈው ነገር አንዲት puzzle ናት። ሌላ ቦታ ደግሞ አንዲት puzzle ነው። እሱን ገጣጥመን ነው አካል የምናገኝለት። ገብቶሃል? ለዛ ነው የተናገርኩት። ግን እስቲ ገላትያን እንኳን ብለህ የተናገርከው ቃል የሚናገረው ስለምንድን ነው? ቁጥር 1 ላይ ሲጀምር በኢየሱስ ክርስቶስ ከሙታን ባስነሳው ይላል። ለምሳሌ ከሙታን ባስነሳው ማለት ምን ማለት ነው? ትርጉሙ ሞቷል ማለት ነው ወይስ አይደለም? የዝም ብሎ እየዋሸን ነው ጳውሎስ?
ወአለይኩም አሰላም ወረህመቱላሂ ወበረካቱ። ጃ ጃ፣ አረ ደከመኝና ግባና ፒኮሎን ተቀበለኝ።
ኦ፣
እሺ።
እንዴት ይደክመሃል ወንድሜ? ሳንጨርስማ ምንም ደከመኝ ብሎ ማሳበብ የለም።
አልሰማ አላችሁኝ፣ ነፍሴን አወጣችሁት።
አይ እንዴት መሰለህ ቅድም
በተለይ
ችግሩ ፈይሰል
ቅድም ፒኮሎ ፒኮሎ
ራስተፋራ።
በእምነት ነው ይለዋል እኮ መጨረሻ። አሁን ፒኮሎ ችግሩ በእምነት ግን ቅድም ቅድም የሚላችሁ አማኝ ሌላ አማኝ ብሎ ነበር።
ውሃ ልጠጣ እኔ ፒኮሎ አስረዳን። ቀጥል ቴዲ።
ቴዲ በምንድን ነው የምትረዳው የምላችሁ?
እሺ ጃ ጃ ና
እሺ እኔም ትንሽ ላውራ።
አዎ፣ አውራ አውራ አውራ።
አመሰግናለሁ እድሉን ስለሰጣችሁ እነ ጀነራልም ያው እየሰማችሁ ስለሆነ አመሰግናለሁ።
እሺ እሺ ቆይ አንዴ ቆይ አንዴ ጀለሴ እና እሺ አንዴ
ብዙ ቁም ነገር ነው ብዙ ቁም ነገር ነው እና ያወራችሁት በዛ ቁም ነገሮች አንዱን ሌላኛው ጋር ስትሄዱ ስለዛኛው ሳናወራ እድሉን ሳትሰጡን እያለፋችሁ ነው።
እሺ አንዴ ቴዳ ቴዲ ቆይ አንዴ ቴዲ፣ አይ ልገባብህ አይደለም።
ጀነራል አንዴ ስማኝ።
ጃ ና ግባና ቁጭ በል፣ አታወራም። ና ግባ።
ጃ ራስ ተፈራ ይላል።
እና እሺ በመጀመሪያ ስለ እምነት አውርታችሁ ነበር።
ፓራስታሞሌ
እምነት ጥሩ ነው። እምነት ከመስማት ነው፣ መስማት ደግሞ ከእግዚአብሔር ቃል ነው ይላል እኔ ከማውቀው አንጻር። እና ማመን የምትፈልጉ ከሆነ መስማት አለባችሁ። ስትሰሙ ደግሞ ለምትሰሙት ነገር መጠንቀቅ አለባችሁ። ያው የእግዚአብሔርን ቃል ከእግዚአብሔር ቃል የሆነውን መጽሐፍ ቅዱስ የምንሰማ ከሆነ ያው ያን እምነት ሊኖረን ይችላል። ካልሆነም ሌላ የምንሰማው ደግሞ ሌላ ቃል ከሆነ በዛ ቃል ላይ ሌላ እምነት ይኖረናል ማለት ነው። እና
እሺ እሺ እሺ
ከእግዚአብሔር ቃል ስንነጋገር አሁን እንዳልከውም ገላትያ ላይ ስናየው ምንም የሚያምታታ ነገር የለውም። ያው የእያንዳንዳችን ግንዛቤ ወይም የምንይዘው ሀሳብ እንዳለ ሊሆን ይችላል። ምናልባት የመጀመሪያውን ምዕራፍ እንኳን ስናይ ዛሬ ነው እኔ በደንብ ከፍቼ ያየሁትና ስለመሞቱ ስለመሰቀሉ ምንም የሚያጠራጥር ነገር የለውም። ለእነኚህ ሰዎች ግን ከዚህ ቀደም ያው እንደምታውቁት እኛም አብረን ሲሰቀል በቦታው አልነበርንም። በእምነት ነው ስለመሰቀሉ፣ ስለመሞቱ፣ ስለመነሳቱ አምነን የተቀበልነው። ምክንያቱም ላመኑት ነው፣ ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። እኛ የእግዚአብሔር ልጆች የመሆን ስልጣን የተሰጠን በማመን ማለት ነው።
እኔም አምንበታለሁ ቴዲ እኮ እኔም የእግዚአብሔር ልጅ የመሆን ስልጣን አለኝ።
አንተም ስልጣን አለ።
አምንበታ ቆይ ቴዲዬ ቴዲዬ ቴዲ ቴዲዬ አምንበታለሁ፣ ገብቶኛል።
ያን ስልጣን ያገኘኸው ይኸውልህ እንደ ገላትያ ሰዎች አቤት። ሀሳቤ ልጨርስ።
አምንበታለሁ፣ ተቀብዬዋለሁ። ይሄ ደግሞ ከልቤ ነው፣ አላህ ያውቃል። ስለዚህ እኔ እናንተ አምነንበት ተቀብለ ነው የኔ እናንተ የአረዳድ ልዩነት ካለ ወይ ጥቅሱ ትክክል አይደለም ወይ እግዜሩ ጋር ችግር አለ ብዬዋለሁ ቅድም ለፒኮሎ።
ጥቅሱ በጣም ትክክል ነው። ትክክል ነው ያልኩ ለምን መሰለህ?
ጥቅሱ ትክክል ከሆነ የእኔ ማረዳድ ትክክል ነው።
ይኸውልህ ጥቅሱ ትክክልነቱ ምኑ ላይ እንደው ታውቃለህ? ልጨርስልህና እነኚህ የገላትያ ሰዎች እንደኔና እንዳንተ ስለ ክርስቶስ መሰቀል ተነግሯቸው ሰምተው ከተቀበሉ በኋላ ምን ተጨማሪ ያደረጉ መሰለ? ይሄ በነፃ የተሰጣቸውን ነገር በስራ እንጂ በነፃ በመቀበላቸው መዳን እንደማይቻል አስተምሯቸው ስለነበረ ጳውሎስ ይህን አስተምሮ ከየት አመጣችሁት? ይህንን ብቻ ከየት እንዳመጣችሁት ነው ከእናንተ መረዳት የምፈልገው።
መጀመሪያ ስለመሰቀሉ በአእምሯችሁ ተስሎ ነበረ፣ ተቀብላችሁ ነበረ። ዳግም የመዳናችሁ ዋናው ነገር ግን ጽድቅ ወይም ደግሞ ሌላ ስራ እንደሆነ ልትገነዘቡ እንዴት ቻላችሁ የሚል መሰለኝ። እንግዲህ በደንብ አንብቡት። ለነገ የቤት ስራ ነው። ፒኮሎን ያው mute ስላደረግከው አሁን ላያወራ ይችላል እና እነኛ ሰዎችን
አይ ምን ቀጥል ቀጥል፣ እየሰማሁ ነው።
እነኛ የገላትያ ሰዎችን ነው።
እኔ አሁን እናንተ እስክትጨርሱ ድረስ ማለት ነው መሀል ላይ አልገባባችሁ።
ጎበዝ። ጎበዝ። እሺ፣ እንደዚህ ምናልባት ስምህን ጠቅሰን መኖርህን ለማረጋገጥ ካላወራን በስተቀር የማታስተውሉ የገላትያ ሰዎች ወይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህን ብቻ ከእናንተ እንድማር እወዳለሁ ይላል። በሕግ ስራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን ይላል። ጥያቄ ነው። ምክንያቱም በሕግ ስራ ማለት ያው አስርቱን ትእዛዛት በመጠበቅ በምናምን ነው እንዴ ብሎ እንደ ጥያቄ ነው የሚያቀርብላቸው። ተቀበላችሁን? እንዲህን የማታስተውሉ ናችሁ፣ በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁን ይላል። መጀመሪያ በመንፈስ ማለት በእምነት ጀምረው ነበር። ነገር ግን በኋላ በሕግ ስራ እየጨረሱ እንደነበር አስተውሎ ነው ይህን ጻፈላቸው የሚመስለኝና መጽሐፉ የሚናገረውም እንደዛ ነው። በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁን? በውኑ ከንቱ እንደሆነ እንደዚህ ያለ መከራ በከንቱ ተቀበላችሁን? እንግዲህስ መንፈስን ይላል የሚሰጣችሁ በእናንተም ዘንድ ተአምራትን የሚያደርግ በሕግ ስራ ነውን? ወይስ ከእምነት ጋር በሆነ መስማት ነው ይላል። አየው፣ የእግዚአብሔርን ቃል ስንሰማ ከእምነት ጋር በሆነ መስማት ነው። እንግዲህ አብርሃም በእግዚአብሔር አመነ፣ አመነና ጽድቅ ሆኖ ተቆጠረለት። ቅድም ስለ ልጁ እያወራን ነበረና እንደዛ አይመስለኝም። እና አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት። ይህን ነገር ነው እየነገረን ያለው። የአብርሃም ልጆች እንደሆን እወቁ ይላል። ስለዚህ እንዲህ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ ይላል። መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ ይላል። ስለዚህ ወንድሞቼ ጀነራልም ሆነ እኔም ፒኮሎም አብዛኛው ከእስራኤላውያን ወይም ከአይሁድ እምነት ውጭ ያለን ሰዎች በሙሉ አሕዛብ እንደሆን ነው የምንረዳውና እኛም ስላመን ነው የተሰቀለውን። ስለመሰቀሉና ስለመሞቱ ጳውሎስ ምንም ያምታታ ነገር የጻፈው ነገር ያለ አይመስለኝም። ከዚህ ቀደምም highlight የተወሰነ አንብቤ ያለውና አንተን ሊያምታታ የቻለው ምንድን ነው? እነሱ በአእምሯቸው ላይ ተስሎ የነበረውን accept አድርገውት ተቀብለውት የነበረውን እውነት በኋላ የመስቀሉን ስራ የሚያጎድፍ በስራ የመዳንን ወይም ደግሞ በስራ የመጽደቅን ነገር በመካከላቸው ስላየ የጻፈላቸው ይመስለኛል። ሌሎች ሰዎች እንዲያወሩ እድል ልስጥ መሰለኝ። ጀነራል ድሮኗም ሳትመጣብኝ።
እሺ ፒኮሎ።
ጃ አቤት።
እሺ አሁን እሱ ባለው ላይ የምትጨምረው ነገር አለ?
አይ እኔ ምንም እንትን የምለው ነገር የለም። ግን ያው ከቅድም ጀምሮ ከአንተ ጋር ያልተግባባንበት ምክንያት ምንድን ነው? ትርጉም ነው። ቃሉን እናነበዋለን እኔም አንተም ግን ቆይ ቆይ
ትርጉም ሳይሆን ፒኮሎ አንተ ጥቅሱን መቀበል አትፈልግም። ከራስህ ነው የምታብራራው።
No.
አልተሰቀለም አልተገደለም ስል ከመጽሐፍ ቅዱስ ጥቅስ እየወጣው እኔ ነኝ ባለቤቱ የመጽሐፉ ትለኛለህ።
ጀነራል እንዴ ጳውሎስ ይህንን መልእክት ሲጽፍ ለምንድን ነው የጻፈበት ምክንያት ምንድን ነው? ልጁ አብራራ ወንድማችን ምክንያቱን አብራራ።
ለገላትያ ሰው
ሁለት ነገሮች ናቸው ለመጽደቅ።
ምክንያቱም እኮ አሁን እኮ አልጨምርም አልከኝ እኮ እሱ ባለው ሀሳብ ላይ የኔ ሀሳብ ምዕራፍ 3 ቁጥር 1 ላይ ምዕራፍ 3 ቁጥር 1 ላይ ጳውሎስ እየወቀሰ ያለው የገላትያ ሰዎችን ነው።
ቆይ እንጂ No. Okay፣ እሺ፣ ቀጥል። Okay፣ ቀጥል።
እናንተ የማታስተውሉ የገላትያ ሰዎች ሆይ፣ ኢየሱስ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር አለና እንዲህንም የማታስተውሉ ናችሁን? ይህንንስ አዚም ያደረገባችሁ ማን ነው ካለ በኋላ ከስር እኮ ዝቅ ብሎ የሚያስረዳው ይሄ ኢየሱስ ክርስቶስ ተሰቅሎ ኃጢአት ይሻርልናል የሚለው አስተሳሰብ ሕግ ነው። አብርሃም ግን በሕግ ሳይሆን በእምነት ጸደቀ ነው የሚለው። ስለዚህ የዳኑት የአብርሃም ልጆች ናቸው። አብርሃም ልጁን እረድ በተባለ ጊዜ አላረደም። የፈጣሪውን ትእዛዝ ሰምቶ ግን የተባለውን ለማድረግ ሲመጣ በሙሉ ልብና እምነት ሕጉ ሳይፈጸም ፈጣሪ አብርሃምን ይቅር አለው። ይህንን ምሳሌ ነው እየሰጠ ያለው። ከላይ ደግሞ 1 ላይ እናንተ ያመጣችሁት ምዕራፍ 1 ላይ ጳውሎስ የገላትያ ሰዎችን በሚገርም ማስጠንቀቂያ የሚሰጠው የአብን፣ የኢየሱስ ክርስቶስን፣ የሐዋርያቱን፣ የወንድሞቹንም ጭምር ስም ጠርቶ ተሰቅሏል ብሎ የተቀበሉት ሀሳብ አደጋ እንዳለውና ትክክል እንዳልሆኑ ለማስጠንቀቅ የጠበቀ ደብዳቤ ነው። ከዛ ውጭ ሌላ ምንም መልእክት የለውም። ይሄ ነው እኔ አሁንም ሀሳቤ። አይ ካልክ ግን መጽሐፉን ከፍተህ እናንብበው።
አይ ጀነራል አይ ጀነራል፣ ማለት ይሄ ዝም ብሎ ድርቅ ያለ ነገር ማለት እኔ ደግሞ ጀነራል፣ እኔ ጀነራል አንዳንድ ጊዜ እናነበውና እኔ እናንተ አዎ እንደዚህ ይላል ትለኝና ግን እኔ አልቀበለውም ትለኛለህ።
ይኸው እንክፈተው።
መብት ነው፣ አለመቀበል መብት ነው። ግን የተጻፈውን ግን መካድ፣ ቆይ ጀነራል፣ የተጻፈውን መካድ አትችልም።
አደል
ግን እኔ አልቀበለውም ማለት ትችላለህ፣ መብት ነው። ገብቶሃል?
አልልም፣ አልልም።
Okay።
ለምን መሰለህ? ተጽፏል፣ እናንብበው። ነገርኩህ እኮ፣ በኢየሱስ ክርስቶስ ከሙታንም ባነሳው በእግዚአብሔር አብ ሐዋርያ
እሺ ምን ማለት ነው? ከሙታን፣ okay፣ በሙታን ባነሳው ማለት ምን ማለት ነው?
አዳምጠኝ። በኢየሱስ ክርስቶስ አለ፣ በራሱ በኢየሱስ ክርስቶስ ከሙታንም ባስነሳው በአብ ነው። በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ በራሱ ከእኔም ጋር ያሉት ወንድሞች ሁሉ ወደ ገላትያ አብያተ ክርስቲያን። አይ፣ ደብዳቤው በእነዚህ ሁሉ ስም እና ስልጣን የሆነ ነው። አጽንኦት እየሰጠ ነው። ከዛ በኋላ ምን አለ? ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሆናል። አሁን እነሱ የጳውሎስን መልእክት ትኩረት እንዲሰጡትና ጉዳዩ አሳሳቢ እንደሆነ እየነገራቸው ነው። ስለዚህ ይህንን ደብዳቤ ጳውሎስ በራሱ አይደለም የጻፈው።
Okay፣ አሁን በራሱ ነው በራሱ አይደለም point ኡ። አሁን አንተ ወደ ፈለግከው ልቀበልልህ ልበልና በቃ በቃ እንጨቃጨቅ በዚህ።
ስለዚህ የህብረት ደብዳቤ ነው። የህብረት ደብዳቤ ነው።
አንተ
እዚህ ላይ አብም አለበት።
አንተ እንደምትለው ይሁንና point ኣችን ምንድን ነው? Point ኡ ምንድን ነው?
እኔ point ኡ ይኸውልህ እያነበብን ነው ብንወርድም ጳውሎስ እዚህ ጋር የጳውሎስ ጽሑፍ እንዳለ ኢየሱስ ስለመሰቀሉ ማስረጃ አይሆንም እያልኩ።
Okay እሺ፣ ቁጥር 20 ምዕራፍ እንዳለ እንግዲህ መልእክቶች ሲነበቡ እንዳልኩ አንድ verse ለመረዳት ከላይ ወደ ላይ ከፍ ብለህ ከታች ወደ ታች ዝቅ ብለህ ታነበውና አሁን ለምሳሌ ምዕራፍ 2 ላይ እንኳን ስትሄድ፣ ምዕራፍ 2 ላይ እንኳን ስትሄድ ምዕራፍ 2 ላይ ስትሄድ ከቁጥር 20 ላይ፣ ምዕራፍ 2 ቁጥር 20 ላይ ምን ይላል?
ምን የቱን ልክፈትልህ? የፈለግከው። ልሂድ፣ እሺ፣ እንሂድ። እሺ።
እኔ ላንብብላችሁ።
ላንብበው።
አንብብል።
አንብብልህ።
ሁለታችሁም ስሙ፣ እኔ ላንብብላችሁ።
እሺ።
ቁጥር 20 ላይ።
ከዛ ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶም ደግሞ
No፣ ቁጥር 20፣ ቁጥር 20።
ጀነራል፣ እኔ ላንብብላችሁ፣ ስሙ እናንተ።
2:20።
እሺ።
2:20 ላይ እንደዚህ ይላል፣ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን
በቃ። በቃ በቃ በቃ፣ አሁን ነው የፈለግኳት እኔ። Okay፣ ከክርስቶስ ጋር ተሰቅያለሁ ማለት ምን ማለት ነው?
ማን ነው እንደዛ ያለው?
ጳውሎስ።
ጳውሎስ።
እና ተሰቅሎ ነው ይሄን የጻፈው?
አያሻም።
ምን ለማለት ፈልጎ ነው? አሁን point ኤ ክርስቶስ ተሰቅሏል ወይስ አልተሰቀለም የሚለውን ነገር እንድታውቅ ስለፈለግኩ ነው።
አላቅም። እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ መቼ ነበርና ከክርስቶስ ጋር ተሰቅያለሁ።
ሰላም አለይኩም ፋያ።
እኔም አሁን ዋሌኩም ሰላም።
ሰላም ብያለሁ ሁላችሁንም። ፋያ እንደተሰቀለ ማስረጃ እየሰጡክ ነው እና እንደነገረክ ወይ አልቀበልም ትላለክ ወይ ደግሞ ያው ያመጡት ጥቅስ ላይ ሙግት ታቀርባለህ።
ተቀበለኝ ደከመኝ።
ግን እኛ ሙስሊሞች ኢየሱስ አልተሰቀለም አልተገደለም ስንል ስላለመሰቀሉ ስላለመገደሉ በቃ ሀሳቦች አሉ ነው እንጂ መሰቀሉንና መገደሉንማ በግልጽ መጽሐፍ ቅዱስ ይናገራል። ከተረዳኮ ማለት ነው እና
አፌ ቁርጥ ይበል ጃ።
አዎ እንደዛ ነው። እና እስኪ አንዳንድ ሀሳቦችን ብናነሳና ብናወራ ደስ ይለኛል። ኢየሱስ ክርስቶስ በስቅለቱና
እኔ ፒኮሎ እንደዚህ ሰው በፍጥነት ሲያሞግስ አይችልም።
በቃ አየህ፣ እንዲህ ነው እንዲህ ነው።
አሁን እኮ ችግሩ በጠረባ ይዘረጋኛል።
አየህ እንዲህ ነው። አየህ ጀነራል No, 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 ጃ ማለት ጀነራል እንደዚህ ነበረ በፊት ወደ ተዋወቅንበት ጊዜ ምን ይለኝ ነበረ?
በጠረባ ይዘረጋኛል ትንሽ ቤት።
የተጻፈውን በቃ እንትን ያላል ግን አልቀበለውም ይለኛል። መብቱ ነው። ገብተዋል።
አንተን እኮ ዛሬ አበላሸኝ። ሲጀምረው ቢጉድ ምስክር አለ። የተጻፈ እየሸመጠጥክ
እየሸመጠጥክ ሳይሆን አንተና እኔ የምንረዳበት አረዳድ ይለያያል። አሁን እኮ ሁላችንም እዚህ ለምሳሌ ሃይማኖት ቆይ ቆይ አንድ ጊዜ ሃይማኖት
አሁን ጃ ኮከብ ነው። ከእሱ ጋር ቀጥል፣ እኔ ላድምጥ።
ጃ ራስ ተፋራ ይል ነበር ገና ሲገባ በፊት።
እሺ ፒኮሎ ማለት ነው። አሁን ስለ ክርስቶስ በአዳም በኩል ለገባው ኃጢአት እንደሚሰቀልና የሰው ልጆችን ሁሉ ከኃጢአት እንደሚያድን ክርስቶስና ሐዋርያቶቹ አላስተማሩም አይደለም? ይህን cross ለማድረግ
ምን ማለት ነው? መልአኩ ገብርኤል ለማርያም ሲያበስራት ወንድ ልጅ እንደምትወልድና የሚወለደው ልጅ ደግሞ ሕዝቡን ከኃጢአታቸው ያድናቸዋል ይላል። አንደኛው ጥቅስ
እኮ እኔ ያልኩህ ምንድን ነው? ኢየሱስ ክርስቶስ በመስቀል ላይ ሞቶ በአዳም ኃጢአት ምክንያት ማለት ነው። ሞቶ ግልጽና በማያሻማ መልኩ ማለት ነው። እኔ ሞቼ ለእናንተ ኃጢአት በመስቀል ላይ ደሜን አፍስሼ እናንተን አጸድቃለሁ ብሎ ያስተማረበት ጥቅስ የለም። ኢየሱስ እንዲህ አላስተማረም። ግልጽና በማያሻማ መልኩ።
ኢየሱስ ተልፎ ሊሰጥ ባለበት ጊዜ የጌታ እራት ተብሎ የሚጠራው በእኛ ስጋውን አንስቶ ቆረሰና ምን አላቸው? ይሄ ለአዲስ ኪዳን የሚሆን እና አንብበው።
እንትን አውቀዋለሁ። እሱ ስለ ቁርባን ነው የሚያወራው።
No, no, no፣ ስለ ቁርባን አይደለም። ቃሉን ስናነበው ስለ ቁርባን ሳይሆን ለአዲስ ኪዳን በደሙ የሚሆን የአዲስ ኪዳን እንደሆነ ነው የሚናገረው። ስለዚህ እዛ ጋር የሚናገረው ኢየሱስ ክርስቶስ እንደሚሞት፣ እንደሚሰቀልና እንደሚነሳ ነው። እንደገናም ዮሐንስ ወንጌል ምዕራፍ 3 ላይ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው የሰውም ልጅ ሊሰቀል ይገባዋል ብሎ ኢየሱስ ክርስቶስ ስለመሰቀሉ ተናግሯል። ስለዚህ እንዴት አልተሰቀለም፣ እንዴት አልተናገሩም ልትል ትችላለህ?
እሺ፣ አይ ቴዲ አንድ mute አድርግ፣ ይቅርታ የሚረብሽ ድምፅ አለ። እንትን ነው እኔ ያልኩህ ፒኮሎ ምንድን ነው ስለ ኢየሱስ ክርስቶስ ስቅለትና በቃ concept ኡ አለ አይደለ? ኢየሱስ ክርስቶስ መሰቀሉ ዓለምን ማዳኑ ምናምን concept ኡን በደንብ ያብራራው ጳውሎስ ነው። በደንብ በቃ ግልጽ በሆነ መንገድ ማለት ነው። በጣም ግልጽ በሆነ መንገድ ገባ። ኢየሱስ ክርስቶስ ይሄ ስለ እናንተ የሚቆረሰው ስጋዬ ነው፣ ይሄ ስለ እናንተ የሚፈሰው ደሜ ነው ብሎ ሲናገር ምናልባት መድኃኒትም ሊሆን ይችላል። ገባ ያልኩህ ነገር ግን
ምናልባት የሚባል ነገር የለማ።
እኮ እኔ ግልጽ በሆነ መንገድ ነው ያልኩ። ግልጽ በሆነ መንገድ እናንተ በአዳም ምክንያት ክርስቶስ የአዳምንም ስም ራሱ ጠርቶት አያውቅም። ገባ? አሁን ለምሳሌ አንድ ነገር ልንገርክማ ፒኮሎ፣ ያቺ ያመነዘረችዋ ሴት ይዟት የመጧት ትዝ ይልሃል? አመንዝራ አግኝተናት ነው እና በአባቶቻችን ኃጢአት እንዲህ ምናምን ሲባል ከእናንተ ውስጥ ንጹሕ የሆነ ይውገርና ይግደላት ሲሉ ሸሸዋት ማለት ነው። ከዛ ክርስቶስ ምንድን ነው ያላት? አንቺ ሴት ኃጢአትሽ ተሰርዮልሻልና ከአሁን በኋላ ኃጢአትን አትስሪ ብሏት ሄደች አይደለ?
Okay።
አሁን ጥያቄው ምንድን ነው? እች ልጅ ከመሰቀሉ በፊት ንጹሕ ሆናለች ወይ ነው ጥያቄው።
No፣ ኢየሱስ ይቅር ያላት በሕጉ በኩል ስለሚመጣባት ወገራ ነው ኢየሱስ ክርስቶስ ነፃ ያወጣት እንጂ።
ወገራውንማ ነፃ አውጥቶታል። ግን ኃጢአትሽ ተሰርዮልሻል ያላት ምኑን ነው? ኃጢአተኛ ናት። ኃጢአትሽ ተሰርዮያል ማለት ሙሉ ለሙሉ ከኃጢአት ነጻለች ወይ ነው ጥያቄው።
No፣ ከኃጢአት ነጻለች ሳይሆን ኢየሱስ ክርስቶስ በምድር በነበረበት ሰዓት ራሱ ከመሰቀሉም በፊት በስሙ ሐዋርያቶችን ሁለት ሁለት አድርጎ ልኳቸው በስሙ አጋንንትን ያወጡ፣ በሽተኞችን ይፈውሱ ነበረ። የተለያዩ ድንቅና ታምራትን ያደርጉ ነበረ። ስለዚህ
እኮ ታዲያ የትኛው ኃጢአት ነው የተሰረየላት? ያልተሰረየላትስ የትኛው ኃጢአት ነው?
Normally ሕጉን በመተላለፏ ምክንያት የሰራችውን ኃጢአት ኢየሱስ ክርስቶስ ኃጢአት ስለሰራችው ኃጢአት ጋር የተገናኘ ነው ኢየሱስ ክርስቶስ ይቅርታ ያደረገላት።
Okay። ስለዚህ መርጦ ነው እንትን ያለላት ማለት ነው አይደለ?
No፣ ምክንያቱም ኢየሱስ ክርስቶስ ገና በመስቀል ላይ ተሰቅሎ ደሙን አላፈሰሰምና አዲስ ኪዳን አልተመሰረተምና ኢየሱስ ክርስቶስ በወቅቱ በነበረበት ጊዜ እነሱን ጀጅ ሲያደርግ የነበረው በሕጉ ከሚደርሰው ወገራና እንትን ጋር ነው፣ ፍርድ ጋር ነው የተያያዘ እንጂ የዘላለም ሕይወት ከማግኘት ጋር የተያያዘ አይደለም።
እኮ መርጦ ነው እኮ፣ መርጦ ኃጢአትሽ ተሰርዮልሻል ሲል የተወሰነ ኃጢአቷን ነው ይቅር ያላት፣ ሌላውን ኃጢአት ይቅር አላላትም እያልከኝ ነው።
ምክንያቱም ቦታ አለዋ። ለምሳሌ ያ
አይ እኮ ገባኝ እኮ፣ ይሄንን እኔ እኮ ተስማማው ከአንተ ጋር፣ አሁን confirm እያደረኩ ነው። ከሙሉ ኃጢአቷ አላነጻትም፣ ግን መርጦ የተወሰነውን ኃጢአት ነው ያነጻላት ነው ያንተ ሀሳብ። እኔ ተስማማው።
መርጦ ሳይሆን እሷ በወቅቱ ያደረገችው ወንጀል አለ አይደለ? Okay፣ በወቅቱ የሰራችው ወንጀል አለ እና እሱ ላይ ነው ይቅር ያላት። ለምሳሌ ሽባ የሆነውን ሰውዬ ኢየሱስ ክርስቶስ መጣና አንተ ሰውዬ ኃጢአት ተሰረየችልህ አለው። ከዛ እንዴት ይሄ እንዴት ኃጢአት ተሰረየችልህ ይላል? ከአንዱ ከእግዚአብሔር በቀር እንዴት ነው ኃጢአትን የሚያሰርይ ሲል ኢየሱስ ኃጢአት ተሰረየችልህ ይሻላል ወይስ ተነሳና ሂድ ማለት ይሻላል ብሎ ተናገራቸው። ስለዚህ ኢየሱስ ክርስቶስ ኃጢአት ተሰረየልህ ያለው እንዳለ ከዘላለም ሕይወት ከማግኘትና ካለማግኘት ጋር ሳይሆን በዛ
እኮ በቃ የተወሰነውን ነው እዛ ስራው ላይ focus ያደረገ ነው እንጂ ዘላለም በቃ Thank you.
focus ያደረገው አይደለም። Focus, okay።
በቃ thank you። ስለዚህ አሁን ምንድን ነው መሰለክማ የሰው ልጆች በስቅለት የዘላለም ሕይወትን ያገኛሉ፣ ከእግዚአብሔር ጋር ይታረቃሉ። አሁን ችግሩ ምንድን ነው? አዳም የሆነ ኃጢአት ሰራ። በዛ ኃጢአት ምክንያት በእግዚአብሔርና በሰው ልጆች መካከል ትልቅ የጥል ግድግዳ ነበረ፣ ወይ ደግሞ እርግማን ነበረ። ለዛ እርግማንና ያንን ጥል ግድግዳ ለማፍረስ ክርስቶስ በመስቀሉ ላይ ደሙን አፍስሶ ያው በደሙ ለዋጃት ቤተክርስቲያን አይደለም የሚባለው። እንደዚህ አይነት concept ነው ያለው። አሁን ይህንን concept አሁን ግልጽና በማያሻማ መልኩ ሐዋርያቶቹም ኢየሱስም አላስተማረም። በጣም ግልጽ አድርጎ ያስተማረው ሐዋርያው ቅዱስ ጳውሎስ ነው። ምንድን ነው? በአዳም ምክንያት ኃጢአት ወደ ዓለም እንደገባ፣ በኃጢአትም ሞት፣ እንደገና ደግሞ ኢየሱስ ክርስቶስ በመስቀሉ አዲስ ፍጥረት በቃ እነዚህን ሁሉ concept ኦች በስነ ስርዓት clear አድርጎ በማያሻማ መልኩ ያስቀመጠው ሐዋርያው ጳውሎስ ነው ለማለት ነው። ይሄ የማይካድ ሀቅ ነው። ይህን ከተስማማን
ምክንያቱም ሁሉም understanding ኦች ለሁሉም ሰው በአንድ ጊዜ አይሰጥም። ለምሳሌ ሐዋርያቶች በነበሩ
ትክክል ነህ። ከእኔ እሱን እስማማለሁ ፒኮ። አሁን ይህንን ከተስማማን እኔ ምን መሰለህ ግልጽ ግልጽ የሆነ ነገር ነው እያወራን የምንሄደው እና ይሄ አንደኛው ነገር ነው የመጽሐፍ ቅዱስ ይዘት ማለት ነው። አሁን እዚህ ጋር እኔ ምን ጥያቄ አለኝ መሰለህ? ኢየሱስ ክርስቶስ ለምንድን ነው የተሰቀለው?
አንደኛ የተሰቀለበት ምክንያት ቅድም እንዳነበብነው ሮሜ ምዕራፍ 3 ላይ በመስቀል የሚሰቀል የተረገመ ነው ተብሎ ተጽፏል። ጳውሎስ በሮሜ ማነው ገላትያ ምዕራፍ 3 ላይ የተሰቀለበትን ምክንያት አንደኛው ምንድን ነው? ምን ይላል? ቁጥር 3 ላይ ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸውና አለ ጳውሎስ። ለምንድን ነው ከሕግ በታች የሆኑት ሁሉ ከእርግማን በታች የሆኑት ስንል በሕግ መጽሐፍ በተጻፈው ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና። እግዚአብሔር በሙሴ አማካኝነት ሕግን ሲሰጣቸው ለእስራኤላውያን ምን ብሎ ነው የሰጣቸው? በሕግ መጽሐፍ ላይ የተጻፈውን ሁሉ ጸንቶ የማይኖርና የማያደርገው የተረገመ ነው ሲል አሜን ብለዋል እስራኤላውያኖቹ። ስለዚህ ጳውሎስ ያንን አመጣና በሕግ መጽሐፍ የተጻፈው ሁሉ ጸንቶ የማይኖር የተረገመ ነው። ስለዚህ እስራኤላውያኖች ከእርግማን በታች ነበሩ። ለምን? ምክንያቱም ሕጉን ማድረግ ስላልቻሉ፣ መፈጸም ስላልቻሉ፣ ጸንተው መኖር ስላልቻሉ። ስለዚህ ጻድቅ በእምነት ይኖራል ተብሏልና ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጽ ነው። ሕግም ከእምነት አይደለም ይልና 13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ስለዚህ በእንጨት ደግሞ የሚሰቀል ሰው የተረገመ ነው ተብሎ ተጽፏል በሕጉ ላይ። Okay፣ ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን። አሁን እስራኤላውያን የተረገሙ ሆነው ነበረ። የእነሱን እርግማን ኢየሱስ ክርስቶስ በመስቀል ላይ ወሰደው ይለናል ጳውሎስ። ለምን?
የትኛውን እርግማን?
ሕጉን ባለመፈጸም፣ ሕጉን ባለማድረግ፣ ሕጉን ጸንቶ ባለመኖር ከእርግማን በታች ለሆኑት ለእስራኤላውያን አንደኛው በመስቀል ላይ ተሰቅሎ ከሕግ እርግማን የሚመጣውን ዋጋ ኢየሱስ ክርስቶስ ተቀብሏል።
ምን ብለው የተረገሙትን ማለት እርግማን ሲባል ምንድን ነው የተረገሙት እራሱ?
አንደኛው እርግማን normally በምድር ላይ ዘዳግም ምዕራፍ 28 ላይ እርግማኑና በረከቱን ዘርዝሮ ተናግሯል። እና ይህንን ባታደርጉ የሚመጣባችሁ እርግማን ይህ ነው፣ ይህ ነው፣ ይህ ነው፣ ይህ ነው ብሎ ዘርዝሮ
እሺ፣ አንዱን እርግማን ንገረኝ የተረገሙትን።
ፒኮሎ። ፒኮሎ፣ አንዲት ያለፋችኋት ሀሳብ አለች እና ከባድ ስለሆነች
ቆይ ቴዲ እንጨርስና ትመልሰዋለህ።
አይ፣ ከመጨረሳችሁ በፊት ነው። በጣም ሀሳቦች በሀሳብ ላይ
እሺ ተናገር።
ቆይ ቆይ።
ያነሳኸው
Okay፣ ተናገር።
እሺ ቴዲ፣ ከአንተ ጋር እንቀጥል። ቆይ ቆይ ቴዲ፣ ከአንተ ጋር እንቀጥል።
አይ፣ ቅድም ያነሳው ከባድ ሀሳብ ነበር።
አይ አይደለም፣ እኔ እንደዚህ አልወድም ቴዲ፣ ቴዲ፣ እኔ አልወድም።
ለምሳሌ
አንተ መቀጠል ከፈለግክ እንቀጥል ከአንተ ጋር።
እንቀጥል። እሺ።
እኔ ሁለት ሰው ባንድ አላወራም።
ፒኮሎ ፒኮሎ፣ ሀሳብ እንዳይጠፋ ነው ይቅርታ ያልኩት። ለምን መሰለ?
አይ አይደለም።
ቅድም ጳውሎስ ብቻ ነው ጳውሎስ ብቻ ነው በግልጽ ያስቀመጠው።
እኔ ደግሞ ያልኩት ምን መሰለህ? ቆይ ቴዲ፣ ኧረ ቴዲ፣ ኧረ ቴዲ፣
ቆይ ቴዲ፣ ቴዲ፣ እሱንም እኮ ልመጣለት ነው። ወደ እነ ጴጥሮስ ወደ እነ ዮሐንስ እሄድለታለሁ።
ኧረ ቴዲ ቆይ።
ቴዲ ግን Okay
ቀጥሉሽ። እሺ ቀጥሉ።
ቴዲ ምን መሰለህ፣ ከፒኮሎ ጋር እንጨርስና ከዛ ደግሞ ከአንተ ጋር እንቀጥላለን።
ትዕግስት እናድርግ ብዬ ነው።
እሺ።
እንደገና ማወቅ ያለብን ነገር እኔም ሆንኩ ፒኮሎ ሰዎች ነን ማለት የእውቀት ውስንነት አለብን። ሁሉንም ነገር አናውቅም።
እውነት ነው፣ ሁላችንም።
የምናውቀውን እናወራለን፣ የማናውቀውን ደግሞ አንተ ትጨምራለህ። በቃ የምናውቀውን ብቻ እናወራ፣ ከዛ የማናውቀውን ደግሞ አንተ ትጨምርልናለህ። እሺ ፒኮሎ፣ እስራኤላውያን ምን ተብሎ ነው የተረገሙት? አንድ እርግማን ስጠኝ አልኩህ። አንድ የተረገሙትን።
Okay፣ ዘዳግም 28 ላይ የአምላክህን የእግዚአብሔርን ቃል ብትሰማ፣ ዛሬ የሚያዘዝኩህን ትእዛዝ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ከፍ ከፍ ያደርጋል ብሎ ይናገርና okay ዝቅ ብሎ okay ዛሬ ካዘዝኩህ ቃል ባትል ይላል። Okay፣ እንደዚህ ይላል። ነገር ግን 15 ላይ ነገር ግን የአምላክህን የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝኩህን ስርዓቱን ትእዛዙን ሁሉ ባትጠብቅ ባታደርግም እነዚህ መርገሞች ሁሉ ይመጡብሃል ብሎ በከተማ እርጉም ይሆናል፣ በእርሻ እርጉም ትሆናለህ፣ በእንቅብ እርጉም ትሆናለህ፣ የሆድህ ፍሬ እርጉም ይሆናል፣ በአንተ በእግርህ እርጉም ትሆናለህ ብሎ ይዘረዝራቸዋል። ዘዳግም 28 ላይ ገብተህ አንብበው እሱን።
እኮ አንድ እርግማን አንድ አሁን ለምሳሌ እንዲህ ተብለው እንደዚህ አይነት እርግማን ነበረባቸው። አሁን ለምሳሌ አንድ እርግማን ስነግርህ ማለት ነው። አንድ እርግማን ስነግርህ ለምሳሌ ሔዋን በምትወልጂ ጊዜ ምጥሽን አበዛለሁ ተብላ ተረግማለች። ይሄ ምጥ አሁን ምጥ መብዛት እርግማን ነው ለምሳሌ ማለት ነው። እስራኤላውያንም በእንደዚህ አይነት መልኩ የተረገሙትን አንድ እርግማን አምጣ።
አልኩህ እኮ ዘዳግም 28 እንዳለ ነው። እሺ ልንገርህ፣ ምንም ችግር የለውም። እንቅብህና ቡሃቃህ እርጉም ይሆናል ይላል። ለምሳሌ
እርጉም ይሆናል ማለት ምን ማለት ነው? እንቅብና ቡሃቃክ።
እንቅብና ቡሃቃክ ማለትን ማለት ነው በቤትህ ውስጥ ያለው እርሻህን የምታመጣበትና እንደገናም ደግሞ ቡሃቃ ማለትን ማለት ነው ሊጥ ወይም ደግሞ እንጀራ ልትጋግር ስትል የምታቦካበት ቦታ ነው አይደለ?
በቃ እሺ፣ ይሄንን ለምንድን ነው የተረገሙት?
ምክንያቱም ሕጉን ስላልጠበቁና ስላላደረጉ።
በጣም አሪፍ። ስለዚህ ሕጉን መጠበቅ ስላቃታቸው እንዲህ ተረግመዋል እያልከኝ ነው። ስለዚህ እነሱ በኢየሱስ ካመኑና ሕጉን ባይጠብቁ ቡሃቃቸው የተረገመ አይሆንም?
Okay፣ ኢየሱስ ክርስቶስ የመጣበት ምክንያት አንደኛው normally ለምድራዊ ለሆኑ በረከቶች ሳይሆን በሰማያዊ ስፍራ ለምናገኘው መንፈሳዊ በረከት ነው ኢየሱስ ክርስቶስ የመጣው።
እኮ አንተ ታዲያ ለምድራዊ ያረከዋ መጀመሪያ ለምድራዊ ያረከው ለምን ክርስቶስ ተሰቀለ ስልክ እስራኤላውያን ሕግን መጠበቅ ስላቃታቸው ስለተረገሙ ለእሱ ነው አልከኝ። ከዛ እርግማኑ ጋር ሄደን okay በቃ ኢየሱስ ክርስቶስ ለምድራዊ ነገር አይደለም የተሰቀለው፣ ለሰማያዊ ነገር ነው። አሁን ደግሞ ሀሳብን ቀየርክ መሰለኝ።
No፣ ሀሳቤን መቀየር ሳይሆን ጳውሎስ እዚህ ጋር ገላትያ ምዕራፍ 3 ላይ እየተናገረ ያለው ሕግን በመስቀል የሚሰቀል የተረገመ ነው ብሎ የተናገረው ሀሳብ እስራኤላውያኖች እናደርገዋለን ብለው ስለተቀበሉት ሕግ ነው direct እያወራ ያለው ጳውሎስ።
እኮ ታዲያ እሱ ህግ ስለ ምድራዊ ህግ እኮ ነው ፒኮ የሚያወራው።
Okay፣ ስለ ምድራዊ Okay፣ ይሄ ግን የምድራዊው ሕግ ግን ቢያደርጉት በእግዚአብሔር ፊት ጽድቅ ሆኖ ይቆጠርላቸው ነበር።
ስለ ምድራዊ ህግ።
ገብቶሃል?
እኮ ገባኝ። አሁን ምን መሰለህ ፒኮዬ፣ አንድ ነገር ልንገር፣ ሀሳብ እንዳይዘለል። ኢየሱስ ክርስቶስ ለምንድን ነው የተሰቀለው ስልክ እስራኤላውያን ሕግን መጠበቅ ስላቃታቸውና በዛ ስለተረገሙ ነው አልከኝ። ምን ተረገሙ ስል ቡሃቃ ጋር ገባል። ከዛ okay እንደዛ ከሆነ እነሱ በቡሃቃዎች ላይ ስለተረገሙ ነው ወይ ኢየሱስ ክርስቶስ የተሰቀለው ብዬ ሀሳቦችን ሳነሳለ አይ ኢየሱስ ክርስቶስ ምድራዊ ለሆነ ነገር አይደለም የተሰቀለው፣ ሰማያዊ ለሆነ ነገር ነው አልከኝ አይደለ?
አዎ።
ስለዚህ ቡሃቃውንና እርግማኑን እንተው፣ ወደ ሰማዩ ደግሞ እንሂድ። በቃ ለምድራዊ ነገር ክርስቶስ አልተሰቀለም።
አዎ፣ ግን ገላትያ ምዕራፍ 3 ላይ ግን ጳውሎስ እየተናገረ ያለው ቃል በቃል ስለ ሕጉ እንደሆነ እንግባባ።
እኮ ስለ ሕጉ ከሆነ ስለ ምድራዊ ነገር ክርስቶስም ተሰቅሏል ማለት ነው።
No፣ አይደለም። እንደዛ ሳይሆን እግዚአብሔር የሰጣቸው ሕግ ለምድራዊውም ብቻ ሳይሆን እንደገናም ደግሞ በእግዚአብሔር ፊትም ደግሞ ጽድቅ ሆኖ እንዲቆጠርላቸው ነው። ዘዳግም 6:25 ላይ ምን ይላል?
Okay፣ እሺ።
ቆይ ቆይ።
ስለዚህ ክርስቶስ የተሰቀለው ለምድራዊና ለሰማያዊ ሕግ ነው ማለት ነው።
No። ቆይ ቆይ፣ አይደለም። ይኸውልህ አንዴ ጃ ጽድቅ ይኸውልህ፣ አብርሃም እግዚአብሔርን አመነ እምነቱም ጽድቅ ሆኖ ተቆጠረለት አይደለ ይላል መጽሐፍ ቅዱስ እንደዚህ።
እሺ። በዋቃው ጋርና በዋቃው ጋር በዋቃውን ለምን እንዳነሳን እንግባባ መጀመሪያ።
እሺ። ለእስራኤላውያን የተሰጣቸው ሕግ ደግሞ ሁለት አይነት ይዘት አለው። አንደኛው ምድራዊ በረከትን ሲያገኙ፣ ሁለተኛው ደግሞ በእግዚአብሔር ዘንድ ጽድቅ ሆኖ ይቆጠርላቸዋል። 6:25 ላይ ዘዳግም ምን ይላል? እርሱ እንዳዘዘን በአምላካችን በእግዚአብሔር ፊት እናደርጋት ዘንድ ይህችን ትእዛዝ ሁሉ ብንጠብቅ ይላል ለእኛ ጽድቅ ይሆንልናል ይላል። ስለዚህ እግዚአብሔር አንደኛውን ሕግ የሰጠበት ምክንያት ምንድን ነው? እስራኤላውያኖቹ ሕግን ጠብቀውት በእግዚአብሔር ፊት ሊጸድቁበት የሚችሉበትን መንገድ ነው የሰጣቸው እግዚአብሔር። እና በምድር ላይ ደግሞ ሲኖሩ ሊያገኙት የሚችሉት በረከትና እርግማን አያይዞ ነው የተሰጣቸው።
እኮ አሁን እኔ ጥያቄ የሆነብኝ የቦሃቃው issue ምድራዊ ነው ሰማያዊ ነው?
ምድራዊ ነው።
እኮ ስለዚህ በቦሃቃቸው እየተረገሙ ከሆነ ለእሱም እርግማን ክርስቶስ ከተሰቀለ ለምድራዊ ነገራቸውም ተሰቅሏል ማለት ነው።
Okay፣ አልኩህ እኮ ህጉ ሲሰጥ ሁለት አይነት መልክ አለው አልኩህ። አንደኛው
እኮ ገባኝ። ለምድራዊም ለሰማይ ለጽድቅ ምናምን አልከኝ። እኔ በደንብ ሀሳብን እየተረዳው ነው ፒኮ። አጠር አጠር እንድናደርገው ነው። የቦሃቃው issue የተነሳው ምድራዊ ለሆነ ነገር ነው። ከተረገሙ ቦሃቃቸው የተረገመ ይሆናል፣ ህግን የማይጠብቁ ከሆነ ማለት ነው። ከዛ ኢየሱስ ክርስቶስ ደግሞ ለዚህም ነገር ተሰቅሏል። ስለዚህ ለምድራዊ ህግም ተሰቅሏል ማለት ነው።
No፣ ኢየሱስ ክርስቶስ ሲመጣ የተሰቀለበት አንደኛው ምክንያት ምንድን ነው? እስራኤላውያኖቹ ህጉን ጠብቀው በእግዚአብሔር ፊት መጽደቅ ባለመቻላቸው ምክንያት ህጉን ደግሞ ያልጠበቀ ሰው
በምድር ላይ ሳሉ አይደለ? ስለ ምድር ነው እያወራን ያለ ነው።
ሁለት አይነት መልክ አለው አልኩህ እኮ፣ አልሰማኸኝም። ህጉ ሲሰጣቸው እግዚአብሔር
እኮ ይማ ፒኮሎ አንድ ነገር ላስረዳክ። እነሱ ህግን ከጠበቁ ህግን በመጠበቃቸው ይጸድቃሉ አይደለ? በሰማይ ማለት ነው።
Okay፣ አዎ፣ ህግን ቢጠብቁ ቡሃቃቸው ብቻ አይደለም የሚባረከው፣ በሰማይም ደግሞ ይጸድቃሉ።
እኮ ይጸድቃሉ።
Okay፣ አዎ።
አዎ። አይ ከዛ ምን አለ መሰለ፣ ህግ መጠበቅ ስላልቻሉ ከህግ በታች ስለሆኑ በቦሃቃም ተረገሙ፣ ጽድቅንም አላገኙም ነው point። ኢየሱስ ክርስቶስ ደግሞ ለእነዚህ ነገር ተሰቅሏል። አይደለ?
Okay፣ እዚህ ጋር ኢየሱስ ክርስቶስ ግን ሲመጣ ጳውሎስ ገላትያ ምዕራፍ 3 ላይ እየተናገረ ያለው አንድ እስራኤላዊ ህጉን ባለመጠበቁ ምክንያት የመጣበትን እርግማን ኢየሱስ ክርስቶስ በመስቀል ላይ ሲወስድለት የሚያገኘው ቡሃቃው አይደለም የሚሞላው ወይም ደግሞ ምድራዊ በረከት አይደለም የሚያገኘው። አሁን ተቀይሯል፣ ሰማያዊ በረከት ነው የሚያገኘው ነው point ኡ።
እሺ አሁን ተግባባን። አሁን ምንድን ነው አንተ እያልከኝ ያለከው? ኢየሱስ ክርስቶስ እሱ በምድር ስለሰራው ነገር ነው የሚሰቀለው። ግን በምድር ላይ ስለሰራው ነገር ቢሰቀልለትም ግን መልሱን የሚያገኘው በሰማይ ነው አይደለ?
ማለት በቃ ጽድቅ ነው አይደለ? Point ኡ ሰዎች ለመጽደቅ ነው አይደለ? እንዴ ከእግዚአብሔር ጋር ባላቸው ግንኙነት ላይ ለመጽደቅ ነው አይደለ?
አዎ። Okay።
ለመጽደቅ።
ስለዚህ ማለት ነው አሁን ፒኮ ምን እንድታገናልኝልኝ ፈለግኩ መሰለ፣ እስራኤላውያን ከህግ በታች ሆኖ በኋቃቸው ስለተረገመና አንተ ምንድን ነው የሚያገናኛችሁ? ማለት ክርስቶስ መሰቀሉ አንተንም ስለሚያገናኙ ማለት ነው።
Okay፣ ኢየሱስ ክርስቶስ አልኩ በመስቀል ላይ የተሰቀለበት ምክንያት ዘርፈ ብዙ ነው። አንደኛው እስራኤላውያኖችን ከሕግ እርግማን ነፃ ለማውጣት ነው። ሁለተኛ ደግሞ አጠቃላይ የሰው ልጅ የተባለውን ፍጥረት በጠቅላላ በአዳም አለመታዘዝ ምክንያት ኃጢአት ወደ ዓለም ገባ ስለሚል፣ ኃጢአት ደግሞ ሞት ተከትሎ እንደመጣ፣ ኢየሱስ ክርስቶስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ ስለተጻፈ ኢየሱስ ክርስቶስ የሞተበት አንደኛው ምክንያት ለእስራኤላዊዎችም ጭምር ነው። እንደገና ደግሞ ሰው ለተባለ ፍጥረትም ለአጠቃላይ ጭምር ነው። ሰው ለተባለ ፍጥረት በጠቅላላ በአዳም ምክንያት የመጣበንን ኃጢአት፣ እስራኤላውያኖችም እንደኛ ሰው ናቸው። እነሱም በአዳም ምክንያት የመጣባቸው ኃጢአት አለ። አሕዛብ ተብሎም የተጠሩት ደግሞ ሰው ናቸው። በአዳም ምክንያት የመጣባቸው ኃጢአት አለ። ስለዚህ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ስለተባለ ኢየሱስ ክርስቶስ አሕዛብንም አይሁድንም የሚያስወግድ የእግዚአብሔር በግ ሆኖ መጥቷል።
እሺ አንተ ኢየሱስ ክርስቶስ ለየትኛው ኃጢአትን የተሰቀለልክ?
ኢየሱስ ክርስቶስ ለእኔ የተሰቀለልኝ ሮሜ ምዕራፍ 5 ላይ እንደሚናገረው በአንዱ አለመታዘዝ ኃጢአት ወደ ዓለም ገባ ይላል። ስለዚህ ዓለም ማለትን ማለት ነው የሰው ልጆች ማለት ነው። ስለዚህ እኔ ደግሞ ከሰው ልጆች ውስጥ አንዱ ስለሆንኩኝ አዳም የሚባለው ሰውዬ ባለመታዘዙ ምክንያት እኔ ኃጢአተኛ እንደሆንኩኝ እና ከእግዚአብሔር እንደተለየው፣ ከእግዚአብሔር ጋር ህብረት እንደሌለኝ ይናገርና ቀጥሎ ኢየሱስ ክርስቶስ ደግሞ በመታዘዙ ምክንያት ሰዎች ከእግዚአብሔር ጋር እንደሚታረቁ፣ እርቅን እንደሚያገኙ ይናገራል።
Okay፣ እኔ የጠየቅኩ ፒኮሎ ኢየሱስ ክርስቶስ ለአንተ ለየትኛው ኃጢአት ነው የተሰቀለልህ?
በአዳም ምክንያት ስለመጣብኝ ኃጢአት።
Okay እሺ። ለምሳሌ አንተ ስትፈጠር በአዳም ምክንያት የመጣብህ ኃጢአት ፈልገህ ከሆነ በግዴታ ነው የመጣብህ?
ሳልፈልገው ነው የመጣብኝ።
እኮ። ስለዚህ በክርስትና ሃይማኖት ኃጢአተኛ መሆን ግዴታ ነው ማለት ነው። ብፈልግም ባፈልግም በቃ ምንም አማራጭ የለህም፣ ግዴታ ነው ኃጢአተኛ መሆን።
አዎ፣ ሰው የተባለ ፍጥረት ኃጢአትን የሚያደርገው ወዶ ሳይሆን
ስለ አንተ እናውራ፣ ስለ አንተ እናውራ፣ ሰው እንዳይበዛ። አንተ አሁን ለምሳሌ እግዚአብሔር ልክ ስትወለድ በቃ ኃጢአተኛ በግዴታ ኃጢአተኛ አድርጎክ ነው የፈጠረክ። ሲደመር ደግሞ በቃ በግዴታ ኃጢአትን እንድትሰራ ተደርገህ ነው የተፈጠርከው፣ ብፈልግም ባፈልግም።
አይደለም። የተፈጠረው መጀመሪያ አዳም ነው የተፈጠረው እንጂ እኔ አይደለሁም የተፈጠርኩት።
Okay፣ ስትወለድ እሺ፣ ስትወለድ
እግዚአብሔር የፈጠረው በመጀመሪያ አዳምና ሔዋንን ነው።
ገባኝ። ስትወለድ አንተ ግዴታ ኃጢአት አለብክ። ምንም የሰራከው ነገር የለም። ምንም የምታውቀው ነገር የለም። ገና ከማህፀን ስትወጣ ኃጢአት ራስ ላይ ላይ ተደፍድፏል። Plus ደግሞ ኃጢአትን የምትሰራ ሆነህ ነው የተወለድከው አይደለም?
አዎ።
አሁን አንተ እዚህ ኃጢአተኛ ለመሆን ኃጢአት የሚባል ነገር ላይ ለመሆኑ ምንም ያደረግከው ነገር የለም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሀሰን።
በቃ በግዴታ ነው የሆንከው አይደለም?
አዎ።
እኮ። ስለዚህ አሁን እንደዚህ ሆነ ተወልደክ አንተ ምንድን ነው ማለት እድልም አልተሰጠህም እኮ ኃጢአተኛ ላለመሆንም፣ ገባ? ኃጢአትንም የማያደርግ ሰው ለመሆን ምንም የተሰጠክ እድል የለም። በግዴታ ስትወለድ እንደዚህ ሆነ ነው የተወለድከው። ለምሳሌ አሁን አንበሳ ሰው ይበላል አይደለም?
እውነት ነው።
ይበላል አንበሳ። ይሁን አይደብርም? ይደብራል። አንበሳ ሰው ሲበላውን የሚዘገንን ነገር ነው። ግን አንበሳ ሰው በመብለቱ ይጠየቃል እንዴ?
አይጠየቅም።
ምክንያቱም እንደዛ ሆኖ ስለተፈጠረ አይደለም?
አዎ።
እኮ አንተስ እንደዚህ ሆነ ተወልደክ እንዴት ነው አንደኛ ነገር የምትጠየቀው? ሲቀጥል ደግሞ ምንም ባልሰራከው ባላጠፋከው ነገር ይሄ ሁላ ነገር እላይ ላይ መደፍደፉ ከምን አንጻር ታየዋለህ? ማለት እንዴት ነው fair የሚሆነው? ይህንን ነገር እስኪ ትንሽ አብራራልኝ።
Okay፣ በመጀመሪያ ደረጃ እግዚአብሔር በማንም ላይ አይፈርድም። እግዚአብሔር ምክንያቱም የማይፈርድበት ምክንያት ምንድን ነው? ሰዎች ሲወለዱ ራሳቸው ኃጢአተኛ ሆነው ስለሚወለዱ ኃጢአትን የማድረግም ያለማድረግም ብቃት የነሱ ሳይሆን ተገደው እንደሚያደርጉ እግዚአብሔር ያውቃል። ሰዎች ሲሳሳቱ ሲያጠፉ ወደው ሳይሆን ተገደው እንደሆነ እግዚአብሔር ያውቃል። ስለዚህ እግዚአብሔር በማንም ላይ አይፈርድም። እግዚአብሔር ሰዎችን የሚፈርደው በምንድን ነው? በሕሊና ነው የሚፈርደው እግዚአብሔር ሰዎችን። ማለት ሮሜ ምዕራፍ 2 ላይ ሰዎች ኃጢአትን ሲያደርጉ እና ሳያደርጉ normally ሰዎች በሕሊና የሚመሩ ሰዎች አሉ። ማለት በተቻላቸው መጠን መጥፎ ነገር ላለማድረግ የሚጥሩ ሰዎች አሉ በምድር ላይ። መጥፎውን ያውቃሉ፣ ጥሩውን ያውቃሉ። ግን ጥሩ ነገር ለማድረግ የሚሄዱ ሰዎች አሉ እና ፍርዱ በሕሊና እንደሆነ እግዚአብሔርን የማያውቁ ሕግም ያልተሰጣቸው ሰዎች እግዚአብሔር የሚፈርድባቸው ኃጢአትን ስለሰሩና ስላልሰሩ ሳይሆን በሕሊና እንደሚፈርድባቸው ነው የሚናገረው። ፍርዱ ምንድን ነው? የምናውቀው ነገር የለም። ግን ሕግን ያልተሰጣቸው እግዚአብሔርን የማያውቁ ሰዎች የሚኖሩት ኑሮ እግዚአብሔር ፍርዱን የሚያገኝ የሚሰጣቸው በሕሊና ነው። ሮሜ ምዕራፍ 2 ላይ አንተም ታውቀው ይሆናል እንትኑን ጥቅሱን ምንድን ነው የሚለው? ቁጥር 12 ላይ ሕግ ሳይኖራቸው ኃጢአትን የሰሩ ሁሉ ያለ ሕግ ይጠፋሉ። ሕግ እያላቸው ኃጢአትን የሰሩ በሕግ ይፈረድባቸዋል። ምክንያቱም በእግዚአብሔር ፊት ጻድቃን የሚባሉት ለሕጉ የሚታዘዙ እንጂ ሕጉን የሚሰሙ አይደሉም። ሕግ የሌላቸው ይላል። ሕግ የሌላቸው አሕዛብ ግን አሕዛብ ሕግ የሚያዘውን ነገር በተፈጥሮ ሲያደርጉ ሕግ ባይኖራቸውም እነርሱ ለራሳቸው ሕግ ናቸውና ሕሊናቸው ስለሚመሰክር ሀሳባቸውም ስለሚከሳቸው ደግሞም ስለሚከላከልላቸው የሕግ ትእዛዝ በልባቸው የተጻፈ መሆኑን ያሳያል። ይህም በወንጌል እንደማስተምረው እግዚአብሔር በሰው ልብ የተሰወረውን በክርስቶስ በኩል በሚፈርድበት ዕለት ግልጽ ይሆናል ይላል። ስለዚህ እግዚአብሔር
ፒኮሎ፣ እኔ ያነሳሁት ሀሳብ ሌላ ነው። ምናልባት ሀሳቡን ካልተረዳከው አንተ አሁን ኃጢአተኛ ሆነው ሕግ ያልተሰጣቸው ካሉ እንደማይፈረድባቸው በሕሊናቸው እንደሚፈረደው እኔ እሱን አይደለም የጠየቅኩ። እኔ የጠየቅኩህ አንድ ሰው፣ እኔ አሁን ለምሳሌ ስወለድ ኃጢአተኛ ሆኜ የተወለድኩት ኃጢአተኛ መሆን ብቻ አይደለም፣ በቃ ኃጢአት አለብኝ፣ የማላውቀው ኃጢአት ላይ ላይ ተደፍድፏል። አንደኛ ነገር። ሁለተኛ ነገር ደግሞ በቃ ኃጢአትን እንድሰራ ተደርጌ ነው የተወለድኩት። ኃጢአትን አለመስራት አልችልም። አወላለዴ ራሱ ኃጢአትን እንድሰራ አድርጌ፣ እንዴት ሲባል እኔ ምንም ባልሰራሁት ነገር ነው። አዳም በሰራው ኃጢአት አንደኛ የእሱ ኃጢአት ላይ ላይ ተደፍድፏል። ሁለተኛ እሱ ኃጢአት በሚሰራበት ልክ እኔ ላይ ተደፍድፏል ማለት ነው። እና አሁን ለምሳሌ እኔ እግዚአብሔር መጥቶ አንተ ኃጢአተኛ ነህ ሲለኝ እንዴ እኔ አይደለሁም እለዋለሁ። ከዛ ኃጢአተኛ ነህ ይለኛል። እንዴ እኔ መቼ ኃጢአት ሰራሁ ስለው አይ በቃ ነክ ባልሰራከው ትጠየቃለህ ቢለኝ እንዴት ነው ይህ ስሜት የሚሰጠው?
No፣ እግዚአብሔር አንተን መጥቶ፣ እግዚአብሔር በጃ ላይ አይፈርድም። እግዚአብሔር ግን ምን ይልሃል መሰለህ? እግዚአብሔር ይመጣና እንደዚህ ይልሃል፣ ጃ ይልሃል። Okay፣ አንተ ኃጢአትን ትሰራለህ አይደለ ይልሃል። አዎ ትለዋለህ። Okay፣ ኃጢአትን የምትሰራው ወደህ ነው ወይስ ተገደህ ይልሃል። No፣ ወድጄ አይደለም፣ ተገድጄ ነው ትለዋለህ። Okay፣ ተገድጄ ነው ትለዋለህ። Okay፣ አልፈርድብህም፣ ግን አንድ ነገር ልስጥህ ይልሃል። Okay፣ ኃጢአት አንተን አስገድዶ ኃጢአት ወደማታደርግበት ነፃ ልትወጣ የምትችልበትን መንገድ አዘጋጅቼልሃለሁ ይልሃል እግዚአብሔር። አሁን አይፈርድብህም።
ከዛ ኢየሱስ ነው ልትለኝ ነው?
ቆይ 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 ልጨርስልህ።
ስለማውቀው ነው ፒኮ፣ እንድናሳጠረው ነው። ከዛ ኢየሱስን ስቅለት እመን ይለኛል። ከዛ አምናለሁ፣ እድናለሁ።
No፣ እንግዲህ ወደ አሁን ወደሚቀጥለው እንሸጋገራለን። ግን አሁን ስለ እግዚአብሔር ፍርድ ነው እየተነጋገርን ያለ ነው። ጃ ይመጣና እግዚአብሔር ይመጣና በጃ ላይ አይፈርድም። እግዚአብሔር በጃ ላይ አይፈርድም። ለምን? ምክንያቱም ጃ ሲወለድ ጀምሮ ኃጢአተኛ እንደሆነ ያውቃል። ኃጢአትን የሚሰራው ወዶ እንዳልሆነ ያውቃል እግዚአብሔር። ስለዚህ ወዶ ኃጢአትን የሚያደርግን ሰው እግዚአብሔር መጥቶ አይፈርድበትም። ግን እግዚአብሔር የሚለው አንድ ነገር ነው። እኔ አልፈርድብህም ነው የሚልህ። ግን ከዚህ ነፃ ልትወጣ ትፈልጋለህ ወይ ይልሃል። ከዚህ ከኃጢአት ባርነት ነፃ ልትወጣ ትፈልጋለህ?
ፒኮ፣ ካልፈረደብኝ ታዲያ ነፃ መውጣት ለምን ያስፈልገኛል? በቃ አልፈርድብህም ካለኝ በቃ ጨረስን እኮ፣ በቃ አይፈርድብኝም።
No፣
የሚፈርድብኝ ከሆነ ነው ችግሩ።
No፣ አልፈርድብህም የሚልህ በህሊና ይፈርድብሃል። በህሊና ይፈርድብሃል።
እኮ በህሊና የማይፍረድብኝ እኔ በህሊና ይፍረድብኝ።
አሁን በህሊና ግን ስትፈረድ
ችግር የለውም። ግን ባልሰራሁት ነገር አይፍረድብኝ ነው point ኡ። ወይ ባልሰራሁት ነገር አይፍረድብኝ፣ በህሊና ይፍረድብኝ ይስማማኛል። ምክንያቱም fair ነው። በህሊና ማለት እኔ በሰራሁትና ባልሰራሁት ነገር ነው። በሰራሁት ነገር እጠየቃለሁ፣ እንደገና በሰራኋቸው መልካም ነገሮች እጸድቃለሁ። በህሊና ማለት ይሄ ነው። በህሊና የሚፈርድ ከሆነ በቃ ፊሽካ ተነፋ እኮ፣ በቃ ጨረስን።
Okay፣ አሁን
በህሊና የማይፈርድ ከሆነ ነው ችግሩ።
አሁን ይኸውልህ በህሊና ሲፈርድ ግን ፍርዱ ምን እንደሆነ አናውቅም።
ችግር የለውም። ማንወቅ ሰው እኮ ለሰራው ነገር ዋጋውን ለመቀበል ዝግጁ መሆን አለበት።
እና አንተ አሁን በህሊና በምታደርገው ነገር አንተ ጀነት ግባ ሲኦል ግባ ታውቃለህ?
እኮ እሱን ደግሞ ሌላ ሀሳብ ነው። እሱን ከፈለክ እናወራለን። ግን አሁን እኔ እየጠየኩ ያለሁት ይማ አይደለ እኮ እናወራለን።
አብሮ የተያያዘ ነው። አጃ
እሱኛው ወደ ሌላ ሀሳብ እዩ፣ ሀሳቡ እየተለጠጠ እየተለጠጠ ሄድን። ግን ይህንን መጨረስ አለብን። እግዚአብሔር አንተ ባልሰራከው፣ አንደኛ ባልሰራከው ኃጢአት እላይክ ላይ ይደፈድፍብሃል። ምንም ያልሰራከው ግዴታ ማለት ካልፈለግክ አይደለም።
ይደፈድፍብሃል የሚለውን ቶ ይደፈድፍብሃል የሚለውን ተውና
እንደ አይደፈድፍብህም እንዴ?
መደፍደፉን የሚለውን ቃል ትተህ ማለት ነው።
ቆይ ቆይ፣ የአዳም ኃጢአት አንተ ላይ የለም እንዴ ፒኮ?
በአንዱ እኮ አሁን መደፍደፍ የሚለው ቃል ትንሽ ይደብራል።
ቆይ ቆይ ቆይ።
መደፍደፍ የሚለው
Okay እሺ ይቅርታ፣ አንተ ላይ ያስቀምጥብሃል ወይ ይለጥፍብሃል?
አንተ ይለጥፍብሃል ሳይሆን በቃ አንተ የአዳም ልጅ ነህ አይደል? አንተ
እኮ ትጠየቃለህ ባልሰራከው ኃጢአት። በቃ አዳም የሰራው ኃጢአት አንተ ላይ ይመጣል።
አሁን የአዳም ልጅ ስለሆንክ አዳም በሰራው
ይሁን ችግር የለውም እኮ እሱ ገባኝ። ግን አዳም በሰራው ኃጢአት ትጠየቃለህ አንተ። የእሱ ኃጢአት አንተ ላይ
አዎ እግዚአብሔር አይደለም የደፈደፈብህ
እኮ ታዲያ ማነው የሚደፈድፍብኝ?
አዎ እግዚአብሔር አይደለም የሚደፈድፍብህ።
እኮ ማን ነው?
የአንተ origin የሆነው የሰው origin የሆነው አዳም የሰው origin የሆነው የሰው Okay የሰው origin የሆነው
እሺ እኮ ገባኛው እኮ ገባኝ። ይሄንን የአፈጣጠር ስርዓት ማን የዘረጋው?
Okay እግዚአብሔር ነው ይህን አፈጣጠር ስርዓት የዘረጋው። እግዚአብሔር ሲቆጥርና ሲያይ አሁን የእግዚአብሔርን አቆጣጠር አለመድረስ ሌላ ታሪክ ነው። እግዚአብሔር ሲቆጥር እግዚአብሔር የሚቆጥረውበትና እግዚአብሔር ነገሮችን የማይበት እይታ እኛ ካልደረስንበት ስህተት ነው ማለት አይደለም። ግን
እሺ ስለዚህ እኔ የሰው ልጅ ስለሆንኩ ብቻ ነው ይሄ ኃጢአት ላይ የሚለጠፈው አይደለም?
መጽሐፍ ቅዱስ እንደዛ ነው የሚለው።
እሺ፣ ክርስቶስ ለምንድን ነው ያ ኃጢአት እንትን ያላለበት ሲወለድ? የአዳም ኃጢአት ለምንድን ነው ያልወረሰው?
ምክንያቱም ኢየሱስ ክርስቶስ ኃጢአት ያልወረሰበት ምክንያት ለኃጢአት መስዋዕት መሆን የሚችል የሚታዘዝ ሰው ያስፈልጋል።
No፣ ለምን ያስፈልጋል ሳይሆን ኃጢአት ለምንድን ነው? እሱ የአዳም ዘር አይደለም ኢየሱስ ክርስቶስ?
የአዳም ዘር አይደለም ኢየሱስ።
የማን ዘር ነው?
ምክንያቱም ኢየሱስ ያለ አባት ነው አይደል የተወለደው?
Okay። ስለዚህ ያለ አባት የተወለደ ሁሉ ኃጢአት የለበትም ነው?
No፣ እንደዛ ሳይሆን ኢየሱስ ክርስቶስ ያለ ኃጢአት እንደተወለደ መጽሐፍ ቅዱስ ይናገራል።
እኮ ያለ ኃጢአት እንዴት ነው የተወለደው?
ኢየሱስ እግዚአብሔር ያለ ኃጢአት እንደተወለደ መጽሐፍ ቅዱስ ይነግረናል። ኢየሱስ እንደዚህ ነው የሚነግረን።
እሺ በቃ ስለዚህ ተስማማን። እኔ ባልሰራሁት ኃጢአት እጠየቃለሁ። አንደኛ ነገር finally አዳም አባቴ ይሁን ምናምን ምንም በማይመለከተኝ ነገር ኃጢአተኛ እኮ የማይጠይቀኝ ከሆነ ታዲያ ለምን ስቅለት ለእኔ ያስፈልገኛል ለመዳን?
አይጠይቅህም አይጠይቅህም እግዚአብሔር አንተ Okay፣
ማልጠየቅ ከሆነ በቃ አለቀ እኮ።
ስቅለት የሚያስፈልገው ለምንድን ነው መሰለህ? አንደኛ በምድር ላይ ስትኖር ማለት ነው ተገደህና ልክ ሮሜ ምዕራፍ 7 ላይ ጳውሎስ እንደሚናገረው እኔ የምፈልገውን አይደለም የማደርገው፣ ያ የማደርገውን እኔ አይደለሁም ብሎ የሚናገረው ነገር አለ። ምን ይላል መሰለህ? ሮሜ ምዕራፍ 8 ላይ ስለዚህ ምን ይላል? ቁጥር 19 ላይ በእኔ ማለትም ኃጢአተኛ በሆነው ተፈጥሮዬ ውስጥ ምንም በጎ ነገር እንዳይኖር አውቃለሁ። በጎ የሆነውን የማድረግ ምኞት አለኝ፣ ነገር ግን ልፈጽመው አልችልም። የማደርገው ላደርግ የምፈልገውን በጎ ነገር አይደለም፣ ዳሩ ግን ለማድረግ የማልፈልገውን ክፉ ነገር ነው። ላደርገው የማልፈልገውን ነገር የማደርግ ከሆነ ያ የማደርገው እኔ አይደለሁም፣ በእኔ ውስጥ የሚኖረው ኃጢአት ነው ይላል።